ምዕራፍ 20። ወተንሥአ አብርሃም እምህዬ ወሖረ መንገለ ምድረ አዜብ።
አብርሃም ከዚያ ተነስቶ በምሥራቅ አጠገብ ወዳለው ሀገር ሄደ።
ወኀደረ ማእከለ ቃዴስ ወማእከለ ሶሬ።
በቃዴስና በሶሬ መካከል ባለው ቦታ አደረ።
ወነበረ ውስተ ጌራራ።
ከዚያም ተነስቶ በጌራራ ተቀመጠ።
ወይቤሎሙ አብርሃም በእንተ ሳራ ብእሲቱ እኅትየ ይእቲ።
አብርሃም የጌራራ ሰዎች በሳራ ምክንያት የሚገድሉት ቢሆን እህቴ ናት አለ።
ወለአከ አቤሜሌክ ንጉሠ ጌራራ ወነስአ ለሳራ።
የጌራራ ንጉሥ አቤሜሌክም ሳራን ልኮ አስወሰዳት።
ወቦአ እግዚአብሔር ኀበ አቤሜሌክ በይእቲ ሌሊት እንዘ ይነውም።
አቤሜሌክ በዚያች ሌሊት ተኝቶ ሳለ እግዚአብሔር በመዓት መጣበት።
ወይቤሎ በሕልም ናሁ ትመውት አንተ በእንተ ዛቲ ብእሲት እንተ ነሣእካ።
ቀምተህ በወሰድሃት በሳራ ምክንያት እነሆ ትቀሰፋለህ አለው።
እስመ ብእሲተ ብእሲ ይእቲ።
የጎልማሳ ሚስት ናትና።
ወአቤሜሌክሰ ኢለከፋ።
አቤሜሌክ ግን ሳራን አልነካትም።
ወይቤ አቤሜሌክ ሕዝበኑ ዘኢያእመረ በጽድቅ ትቀትል።
አቤሜሌክም ባላወቀ ሰው ትፈርዳለህን? ያላወቀ ወገንን በእውነት ታጠፋለህን? ባላውቅ ነው እንጂ አለ።
ለሊሁ ይቤለኒ እኅትየ ይእቲ።
ብጠይቀው እርሱ እህቴ ናት አለኝ።
ወይእቲ ትቤለኒ እኅቱ አነ።
እርሷንም ብጠይቃት እህቱ ነኝ አለችኝ።
ወበንጹሕ ልብ ወበጽድቀ እደዊየ ገበርክዎ ለዝንቱ።
በልቤ ተንኰል በቃሌ መበደል በእጄ መግደል ሳይኖር ይህን ነገር አደረግሁት።
ወይቤሎ እግዚአብሔር በሕልም አነኒ አእመርኩ ከመ በንጹሕ ልብ ገበርኮ ለዝንቱ።
እግዚአብሔርም አቤሜሌክን በሕልም እንዲህ አለው፣ እኔም በቃልህ መበደል በእጅህ መግደል እንደሌለ አይቼ
ወምህኩከ ከመ ኢተአብድ።
የማይገባ ሥራ እንዳትሠራ ራራሁልህ።
ወበእንተ ዝንቱ ኢኀደጉከ ትቅረባ።
ስለዚህ ነገር ከእርሷ እንዳትደርስ አደረግኩህ።
ወይእዜኒ አግብእ ለብእሲ ብእሲቶ።
አሁንም ለአብርሃም ሚስቱን መልስለት።
እስመ ነቢይ ውእቱ።
ደግ ሰው ነውና ይጼሊ ማንሻ። አንድም ደግ ሰው ነውና
ወይጼሊ በእንቲአከ ወተሐዩ።
ስላንተ ይለምንልሃል ትድናለህ። አቤሜሌክ አባለ ዘሩ መጠጊያ ትራስ ያህል አብጦበታል። የአገሩም ሴቶች አፈ ማሕፀናቸው ተዘግቶ የማይወልዱ ሆነዋል።
ወእመሰ ኢያግባእካ አእምር ከመ ሞተ ትመውት አንተ ወኵሉ ዘዚአከ።
ካልመለስሃት ግን አንተ እንድትቀሰፍ ቤተሰቦችህም ሁሉ እንዲቀሰፉ እወቅ።
ወተንሥአ አቤሜሌክ በጽባሕ።
አቤሜሌክም ሲነጋ ተነስቶ
ወጸውዐ ኵሎ ደቆ።
ብላቴኖቹን ሁሉ ጠርቶ
ወነገሮሙ ዘንተ ነገረ።
ይህን ጌታ የነገረውን ሁሉ ነገራቸው።
ወፈርህዎ ለእግዚአብሔር ኵሉ ሰብአ ቤቱ ጥቀ።
በነገራቸውም ጊዜ ቤተሰቦቹ ሁሉ እግዚአብሔርን ፈጽመው ፈሩት።
ወጸውዖ አቤሜሌክ ለአብርሃም።
አቤሜሌክም አብርሃምን ጠርቶ
ወይቤሎ ምንትኑ ዝዘገበርከ ላዕሌየ ወላዕለ መንግሥትየ ኃጢአተ ዐቢየ ዘኢገብሮ መኑሂ።
ማንም ማን ያላደረገውን ይህን ሥራ በእኔም በመንግሥቴም የሠራህ ስለምንድን ነው? አለው። ሚስቱን እህቴ ናት ያለ ከእርሱ በቀር የለምና ዘኢገብሮ መኑሂ አለ።
ወይቤሎ አቤሜሌክ ለአብርሃም ምንተ ርእየከ ገበርካሁ ለዝንቱ ነገር?
አቤሜሌክም አብርሃምን እንዲህ ያለውን ሥራ የሠራህ ምን አይተህ ምን ሰምተህ ነው? አለው።
ወይቤሎ አብርሃም እስመ እቤ ዮጊ አልቦ ፍርሃተ እግዚአብሔር ውስተ ዝ መካን።
አብርሃምም አቤሜሌክን እንዲህ አለው፣ ምናልባት በዚህ ሀገር እግዚአብሔርን የሚፈራ የለምና
ወይቀትሉኒ በእንተ ብእሲትየ።
በሚስቴ ምክንያት ይገድሉኛል ብዬ ነው አለው።
ወካዕበ አማን እኅትየ ይእቲ እመንገለ አቡየ ወአኮ እመንገለ እምየ።
ዳግመኛም በእናቴ ወገን ያይደለች በአባቴ ወገን በእውነት እህቴ ናት፣
ወኮነተኒ ብእሲተ።
ሚስት ሆነችኝ እንጂ።
ወአመ አውፅአኒ እግዚአብሔር እምቤተ አቡየ።
እግዚአብሔር ከአባቴ ወገኖች ለይቶ ባወጣኝ ጊዜ
እቤላ ዘንተ ጽድቀ ግበሪ ሊተ ውስተ ኵሉ መካን ኀበ ቦእነ።
በሄድንበት ሀገር ሁሉ ለእኔ የምታደርጊው ውለታ
በሊ እኁየ ውእቱ።
ግበሪ ያለውን በሊ እኁየ ውእቱ ብሎ አመጣው። ለጠየቀሽ ሰው ሁሉ ወንድሜ ነው ማለትሽ ነው አልኋት።
ወነስአ አቤሜሌክ 1000 ጠፋልሃ ብሩር።
አቤሜሌክም 1000 ምዝምዝ ብር አንስቶ
አግብርተ ወአእማተ አባግዓ ወአልህምተ።
ሴት ባሪያ ወንድ ባሪያ በጉን ላሙን ጨምሮ
ወሀቦ ለአብርሃም።
ለአብርሃም ሰጠው።
ወአግብአ ሎቱ ብእሲቶ ሳራሃ።
ሚስቱን ሳራንም መለሰለት።
ወይቤሎ አቤሜሌክ ለአብርሃም።
አቤሜሌክ አብርሃምን እንዲህ አለው፣
ናሁ ምድርየ ቅድሜከ ኀበ ፈቀድከ ንበር።
በፊትህ የምታየው ሀገር ሁሉ እነሆ የኔ ነው፣ ከወደድኸው ተቀመጥ።
ወይቤላ ለሳራሂ።
ሳራንም እንዲህ አላት፣
ናሁ ወሀብክዎ ለእኁኪ 1000 ጠፋልሃ ብሩር።
እነሆ ለወንድምሽ ለአብርሃም 1000 ምዝምዝ ብር ሰጠሁት።
ወዝንቱኒ ይኩንኪ ለኪ ለክብረ ገጽኪ።
ይኸውም አንድ ጊዜ ፊትሽን ገልጬ ስላየሁሽ ካሳ ይሁንሽ፣ አንድም ለስልሶ ለውግሮ ይሁንሽ።
ወበኵሉ ጽድቀ ተናገራ።
በዚህ ሁሉ እውነት ነገርን ተናገራት።
ወጸለየ አብርሃም ኀበ እግዚአብሔር።
አብርሃም አቤሜሌክን አድንልኝ ብሎ ወደ እግዚአብሔር ለመነ።
ወፈወሶ እግዚአብሔር ለአቤሜሌክ ወለብእሲቱ ወለአዋልዲሁ።
እግዚአብሔርም አቤሜሌክን ሚስቱን ልጆቹንም አዳናቸው።
ወለአእማቲሁ እለ ውስተ ቤቱ ወወለዳ።
በቤቱ ያሉ ቤተሰቦቹን ሁሉ አዳናቸው፣ ልጅም ወለዱ።
እስመ ዐጺዎ ዐጸዋ እግዚአብሔር ለማኅፀን እምአፍአ በእንተ ሳራ ብእሲተ አብርሃም።
በአብርሃም ሚስት በሳራ ምክንያት አፈ ማኅፀናቸውን እግዚአብሔር ዘግቶባቸው ነበርና አብርሃም ወደ እግዚአብሔር ቢለምንላቸው ወለዱ።